ቅዱሳን ሁላችሁ ከእኛ ጋር እግዚአብሔርን እንድታመልኩ እንጋብዛችኋለን። ዛሬ የስራ አመራር አባላት ፕሮግራም ዘግተን ለጸሎትና ለቃሉ ጊዜ ሰጥተን ነው ያለነው። ሁላችሁም በእግዚአብሔር ፊት እንደሚመቻችሁ ሆናችሁ ከእኛ ጋር ጌታን እንድታመልኩ አብረንም እንድንጸልይ በያላችሁበት እንጋብዛችኋለን። ልዑል እግዚአብሔር የለም የሚመስል፣ በግርማ ሞገስ፣ በኃይል በስልጣን፣ በእውቀት በጥበብ ኢየሱስ ከፍተኛ ነህ፣ ከሁሉም በላይ ነህ፣ በዘመናት ሁሉ ጸንተህ ትኖር። ጊዜ ሳይለውጥህ፣ ጊዜ ሳይደክም ጉልበትህ፣ ሳይደክም በዙፋንህ አለ፣ በዙፋንህ አለ፣ አዎን አለ፣ በዙፋንህ አለ፣ በዙፋንህ አለ፣ አዎን አለ። ልዑል እግዚአብሔር ሆይ፣ ልዑል እግዚአብሔር ሆይ የለም የሚመስል፣ በግርማ ሞገስ፣ በኃይል በስልጣን፣ በእውቀት በጥበብ፣ በእውቀት ከፍተኛ ነህ፣ ከፍተኛ ከሁሉም በላይ ነህ፣ ከሁሉም በላይ ነህ፣ በዘመናት ሁሉ ጸንተህ ትኖር። ጊዜ ሳይለውጥ፣ ጊዜ ሳይለውጥ፣ ሳይደክም ጉልበት በዙፋንህ አለ፣ አዎን አለ፣ በዙፋንህ አለ፣ አሁንም በዙፋንህ አለ፣ አዎን በዙፋንህ አለ። አንድ ጊዜ በዙፋንህ አለ፣ አዎን አለ። ቅዱሳን ወገኖቻችን ሁሉ እግዚአብሔር ዛሬም በዙፋኑ ላይ አለ። ሁኔታዎች ከባድ ቢሆኑ፣ አስቸጋሪ ሁኔታ ውስጥ ብናልፍ እንኳን እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ልዑል አምላክ የማይደክም የማይታክት፣ ኃይሉ የማይደክም፣ ጉልበቱ የማይዝል፣ ክንዱ የተዘረጋ፣ ማዳን የሚችል በዙፋኑ ላይ አለ። እግዚአብሔር በተቀደሰው መቅደሱ አለ። ስጋ ለባሽ በፊቱ ዝም ይበል። በእግዚአብሔር ፊት ስጋ ለባሽ ዝም ይበል። እግዚአብሔር ስለሚቆጣጠር፣ God is in control. God is in control. እግዚአብሔር በመቆጣጠር ላይ ነው። እግዚአብሔር በመግዛት ላይ ነው። እግዚአብሔር በመምራት ላይ ነው። እግዚአብሔር በኃይል በዙፋኑ ላይ አለ። ሃሌሉያ! ቅዱሳን በዚህ ደስ ሊለን ይገባል። ምንም ነገር ባይኖር እግዚአብሔር አለ። የእግዚአብሔር ሕልውና በቂ ነው። ክብር ለኢየሱስ ክርስቶስ ይሁን። ከእግዚአብሔር ቃል አንድ ቦታ አነባለሁ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራስህ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ፣ ወይ ምድሪቱን ይበላ ዘንድ አንበጣን ባዘው፣ ወይ በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። ሃሌሉያ! ይሄ በዙፋኑ ላይ ያለ አምላክ ይሰማናል፣ ይሰማናል። ሰምቶ ደግሞ ይመልስልናል፣ ይፈውሰናል። ምድራቸውን ይፈውሳል፣ ይቅር ይለናል። ኃጢአታቸውን ይቅር እላለሁ፣ ምድራቸውን ይፈውሳል። የታዘዘውን አንበጣ እገስጻለሁ፣ የታዘዘውን ቸነፈር እመልሳለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ በዚህ እምነት ሰውነታችንን በማዋረድ ራሳችንን በጌታ ፊት ዝቅ በማድረግ እንጸልያለን። በሰማይ ሆኖ ይሰማናል። ሃሌሉያ። ባለፉት ወራት ሁሉ ስንጸልይ ቆይተናል። ቅዱሳን በያለንበት ጸሎት ይቀጥል። መድኃኒታችን በጸሎት ውስጥ ነው። ፈውሳችን በጸሎት ውስጥ ነው። ምሕረት የምናገኘው በጸሎት ውስጥ ነው። እግዚአብሔር ፊቱን ዘንበል ያድርግልን። እግዚአብሔር ወደ ኢትዮጵያ ፊቱን ዘንበል ያድርግ። እግዚአብሔር ቤተ ክርስቲያን ፊቱን ዘንበል ያድርግ። የተቆለፉ በሮች ያኔ ይከፈታሉ። የተዘጉ ደጆች ይከፈታሉ። የታዘዘው ክፉ ነገር ሁሉ ይመለሳል። እግዚአብሔር በዙፋኑ ላይ አለ። ሃሌሉያ። አሁንም አንድ ጊዜ ይህን አዝማች ዘምረን እንጸልያለን። ልዑል እግዚአብሔር የለም የሚመስል፣ በግርማ ሞገስ፣ በኃይል በስልጣን፣ በእውቀት በጥበብ፣ በእውቀት በጥበብ ከፍተኛ ነህ፣ ከፍተኛ፣ ከሁሉም በላይ ነህ፣ ከሁሉም በላይ ነህ። በዘመናት በዘመናት ሁሉ ጸንተህ ትኖራለህ፣ ጸንተህ ትኖር፣ ጊዜ ሳይለውጥ፣ ጊዜ ሳይለውጥ፣ ሳይደክም ጉልበት፣ ሳይደክም ጉልበት በዙፋን አለ፣ አዎን አለ፣ በዙፋን አለ፣ በዙፋን አለ፣ አዎን አለ። በዙፋኑ ላይ ያለህ ቅዱስ አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ፣ በአንተ በዙፋን ፊት ዝቅ ብለን እናከብርሃለን፣ እንገዛልሃለን። ዙፋን ሁሉን የሚገዛ ነው። መንግስት ሁሉን የሚገዛ ነው። አንተ ትልቅ ነህ። አንተ ኃያል ነህ። አንተ በምድር ሁሉ ላይ ባለስልጣን ነህ። በሰማይና በምድር የወደድከውን የፈቀድከውን ታደርጋለህ። ከልካይ የለህም፣ አጋጅ የለህም፣ አምሳያ የለህም፣ እኩያ የለህም። በዘመናት መካከል አንተ ብቻህን ንጉሥ ነህ። አንተ ብቻህን ጌታ ነህ። ኢየሱስ ለዘላለም ንጉሥ ነህ። እኛ ፈቅደንና ወደን በአንተ ዙፋን ፊት እንገዛልሃለን። ራሳችንን በፊት እናዋርዳለን። ቅዱስ አምላካችን እግዚአብሔር ሆይ፣ በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ከክፉ መንገዳቸው ቢመለሱ፣ ፊትህንም ቢፈልጉ እንዳልክ ፊትህን የምንፈልግ ሕዝብ ነን። ጌታ እግዚአብሔር ሆይ፣ ከክፉ መንገዳችን የምንመለስ ሕዝብ ነን። ስትገስጸን የሚገባን የምንሰማ ሕዝብ ነን። አሁን ከሰማይ ሆኜ እሰማለሁ እንዳልክ ስማን። ሕዝብ በያለበት ይጮሃል፣ ለፈውስ ይጮሃል፣ ለሰላም ይጮሃል፣ ለምህረት ይጮሃል። እግዚአብሔር አምላክ ሆይ፣ በኢየሱስ ስም ከሰማይ ሆነህ ስማ። ሰምተህ የምትመልስ አምላክ በዙፋን ላይ አለ። ሰምተህ በእሳት የምትመልስ የኤልያስ አምላክ፣ የአባቶቻችን አምላክ፣ የእኛ አምላክ፣ የልጆቻችን አምላክ፣ የእኛ አምላክ፣ ሰምተህ የምትመልስ ሕያው አምላክ አንተ በዙፋን ላይ አለህ። አሁን መልስልን። እግዚአብሔር አምላክ ሆይ፣ ሕዝብ እያለቀብን፣ ጌታ ሆይ፣ ዝናብ ድርቀት ደግሞ እግዚአብሔር ሆይ፣ ዝናብ እንዳይወርድ ደመናትን ባዘው እንዳልክ በተለያየ አካባቢዎች ይህን ሁኔታ እናያለን። በኢየሱስ ስም ፈውስ በእኛ ላይ ይሁን። ምድራቸውን እፈውሳለሁ ብለሃል። ምድራችንን ፈውስ፣ ኢትዮጵያን ፈውስ። ለኢትዮጵያ ሰላምና ፈውስ ካንተ ዘንድ ይምጣ። ምሕረትና ይቅርታ ካንተ ዘንድ ይምጣ። ለእኛና ለሀገራችን መሪዎች፣ ለእኛና ለሕዝባችን፣ ለቤተ ክርስቲያን ፈውስ ካንተ ዘንድ ይምጣ። በኢየሱስ ክርስቶስ ስም ፊትህ ወደ እኛ ይመለስ። ፊትህ በተመለሰ ጊዜ እንጠግባለን። ከረሃባችን እንጠግባለን። ከጉስቁልናችን እንወጣለን። ፊትህ ክብራችን ነው። ፊትህ ያጠግበናል። ፊትህ ያረካናል። እግዚአብሔር ሆይ፣ ፊትህን ወደ እኛ መልስ። ነገስታት ፊታቸውን በእኛ ላይ ቢያዞሩ፣ አለቆች ባለስልጣናት ፊታቸውን ከእኛ ቢያዞሩ፣ ጀርባችን በእኛ ላይ ቢያዞሩ፣ ያንተ ፊት በእኛ ላይ ይብራ። ያንተ ፍቅር ለእኛ ስንቃችን ነው፣ ጥጋባችን ነው፣ ክብራችን ነው፣ ሞገሳችን ነው። ፊትህ በእኛ ላይ ይብራ። ፊትህ በትውልዳችን ላይ ይብራ። ፊትህ በሕይወታችን ላይ ይብራ። እግዚአብሔር ሆይ፣ የፊትህ ክብር ያጠግበናል። ክብርህን ባየሁ ጊዜ እጠግባለሁ አለ ዳዊት። ጌታ ሆይ፣ ፊትህ ክብራችን ነው። ፊትህ ጥጋባችን ነው። ፊትህ በእኛ ላይ ይብራ። እግዚአብሔር ሆይ፣ በምድራችን ላይ ያለውን ቸነፈር ልትመልስ ፊትህን መልስ። ጌታ ሆይ፣ በምድራችን ላይ ያለውን ጉስቁልና ለማስወገድ ከሰማይ ተመልከት። እግዚአብሔር ሆይ፣ እኔ አሁን በዚህ ጊዜ ለሰላም እጸልያለሁ። ለኢትዮጵያ ሰላም እጸልያለሁ። ለኢትዮጵያ ሰላም እጸልያለሁ። እግዚአብሔር ሆይ፣ የዚህ ሕዝብ እንግልት እንደበዛ ታያለህ። የዚህ ሕዝብ ሰቆቃ እንደበዛ ታያለህ። ቃጠሎ እንደበዛ ታያለህ። ውድመት እንደበዛ ታያለህ። ረብሻ እንደበዛ ታያለህ። ሁከት እንደበዛ ታያለህ። ሰላም የሆንከው የሰላም አለቃ ኢየሱስ አንተ ብቻ ነህ። የኢትዮጵያ አለቃ፣ የሰላም አለቃ፣ ለሰሜኑ ሰላም በል ብትል፣ ለደቡቡ ሰላም ይሁን ብትል፣ ለምስራቅ ለምዕራቡ ሰላም ይሁን ብትል፣ ለክልሎች ሰላም ይሁን ብትል፣ ለማዕከሉ ሰላም ይሁን ብትል፣ ከሰማይ አንተ ሰላም ብትል ሰላም ይሆናል። ሰላም ይሁንልን ጌታ ሆይ። ሰላም ለኢትዮጵያ ይሁን።
ሰላም ለኢትዮጵያ ይሆን። ከእግዚአብሔር ከሰላም አምላክ ዘንድ፣ ከሰላም አለቃ ከጌታችን ከኢየሱስ ዘንድ የተጠማነው ሰላም ነው። የሰላም አምላክ ሰላምን እንድትሰጠን እንጸልያለን። የሰላም አምላክ በቃ በልልን። ሁከትን በቃ በልልን። ጭንቀትን በቃ በልልን። በፖለቲካ መስመር ላሉ መደማመጥን፣ መከባበርን፣ መቀባበልን ስጣቸው። ተወያይቶ ተመካክሮ ችግሮችን መፍታትን ጥበብና እውቀት ስጣቸው። ስልጣኔን ስጣቸው። በኃይል በጉልበት ትርምስ በመፍጠር ኃይልን በመጠቀም እግዚአብሔር አምላክ ሆይ የሚደረገውን እንቅስቃሴ ሁሉን መክትልን። ጠመንጃ ያነሱ፣ ጦርነት ያወጁ በኢትዮጵያ ልጆች ላይ፣ እምቦቃቅላ ሕፃናት ላይ፣ በማያውቁ ሕፃናት ላይ፣ አሮጊቶች እናቶች ላይ፣ አራሶች ላይ፣ መሮጥ ማምለጥ በማይችሉት ላይ የሚዘንበው ጥይት ቁም እንድትል እጸልያለሁ። በተለያየ አገሪቱ corner ያለው የሰላም እጦት በኢየሱስ ክርስቶስ ስም አሁን እንዲያበቃ ጸልያለሁ። ሰላም ለምድራችን እንዲሆን ጸልያለሁ። ለዚች ሀገር ሰላም፣ ለዚች ሀገር እድገት፣ ለዚች ሀገር ልማት፣ ለዚች ሀገር እግዚአብሔር አምላክ ሆይ እድገት ሁላችን በአንድ ልብ እንድንነሳ እርዳን። ይሄ የውስጥ ጉዳይ ሆኖ ሳለ በውጭ ደግሞ ጦር የሚሰብኩ አሉ፣ መሳሪያ የሚወለውሉ አሉ። እቺን ሀገር ለማጎሳቆል የሚዝቱ አሉ፣ የሚፎክሩ አሉ። የኢትዮጵያ አምላክ መልስልን። የኢትዮጵያ አምላክ ለኢትዮጵያ ተዋጋ። እግዚአብሔር አምላክ ሆይ የክፉን መሳሪያ ሁሉ አንተ አክሽፈው፣ የክፉ ሰልፍ ሁሉ በስምህ ይበተን። በኢየሱስ ስም ለኢትዮጵያ አንተ ተዋጋ። በድላ ከሆነ፣ አጥፍታ ከሆነ፣ ሰውን ረግጣ ከሆነ እንናዘዛለን፣ እንመለሳለን፣ እንታረማለን። በግፍ የምነሳውን ጉልበተኛ፣ በግፍ የምነሳውን ጉልበተኛ፣ በአባይ ምክንያት የምነሳው፣ በፖለቲካ ምክንያት የምነሳው የኢትዮጵያን መንግስት ሰላም፣ የኢትዮጵያን ሕዝብ ሰላም፣ የቤተ ክርስቲያንን ሰላም፣ የልጆቻችንን ወጥቶ መግባት ከልካዩን ጉልበት በቃ እንድትለው ጸልያለሁ። ተመለስ እንድትለው ጸልያለሁ። መንገዱ ላይ እንድትቆም እንጸልያለን። ሰላም ካለ ወንጌል እንሰራለን። ምድሪቱን ለወንጌል ስጠን። ወንጌል እንድንሰራ ሰሜኑን ስጠን፣ ደቡቡን ስጠን፣ ምስራቁን ምዕራቡን ስጠን። ከዚህ በኋላ ከኢትዮጵያ የወንጌል ድምፅ ይሰማ፣ የፈውስና የምሕረት ድምፅ ይሰማ፣ የአገልግሎት ድምፅ ይሰማ፣ የፍቅር፣ የመደማመጥ፣ የመቻቻል፣ የመተቃቀፍ የለመድነው ያደግንበት የኢትዮጵያ እሴት ጎልብቶ ይሰማ። ከዚህ በኋላ በሁከት መታወቃችን ያብቃ። በድርቅ፣ በረሃብ፣ በጉስቁልና፣ በድህነት፣ ኋላ ቀርነት መታወቃችን ያብቃ። እስቲ ይለፍልን እግዚአብሔር ሆይ። ለዚች አገር ለትውልዱ ጌታ ሆይ የማደግ የመልማት ዘመን ከአንተ ዘንድ ይቆጠር፣ ይቆረጥ። ዘመኑ የመልማት ዘመን ይሁን፣ ይቆረጥልን እግዚአብሔር ሆይ። ይሄ ጉስቁልና ልማት ሊሆንልን፣ እድገት ይሁንልን። አሁን የተዘጉ ፋብሪካዎች ይከፈቱልን። የተዘጉ ጸሎት ቤቶች ይከፈቱልን። የተዘጉ አምልኮ ቤቶች ይከፈቱልን። የተዘጉ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች ይከፈቱልን። ይሄ ደመና፣ ይሄ ጭጋግ፣ ይሄ ጉም ይለፍልን። ገፈፍ ገፈፍ አድርግልን። ይህንን የሞት መልእክተኛ ገፈፍ ገለል አድርግልን። ሕፃናት ሜዳው ላይ ይቦርቁልን። ተያይዘን ማምለክ ይሁንልን። እግዚአብሔር ሆይ ሰለቸን፣ ደከመን፣ ታከተን። እኛ ከባህላችንም ጋር እንደዚህ አንችልም። እግዚአብሔር ሆይ የለመድነው ተያይዞ መጸለይ ነው። ተያይዞ ማልቀስ ነው። ጌታ ሆይ በችግርም ጊዜ ተያይዞ መቆም ነው። አብሮ መብላት ነው። ይሄንን አልቻልንም። እባክህ ጌታ ሆይ ፈውሰን። ምሕረት ካንተ ዘንድ ይሁንልን። ይህ ስለሚሆን እናመሰግናለን። ከክፉ መንገድ አልተመለስን እንደሆነ፣ በአመፃ መንገድ እየሄድን እንደሆነ መልሰን እባክህ፣ ይቅር በለን እባክህ። ብዙ ጸልየናል። ብዙ በፊትህ ንስሐ ገብተናል። የመሪዎችን በደል፣ የቤተ ክርስቲያን የካህናት የቀሳውስትን በደል፣ የመጋቢያን የሐዋርያት የነቢያትን በደል፣ ከፊት በፊትህ የወጣውን ግፍ፣ በደል፣ ኃጢአት ይቅር በለን እግዚአብሔር ሆይ ማረን። እናመሰግንሃለን በመድኃኒታችን በኢየሱስ ክርስቶስ ስም።
የተናቀ ደካማ ቢመስልም አመጣጡ።
ምእመናን በያላችሁበት ሁሉ መጽሐፍ ቅዱሳችሁን ከፍታችሁ የዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ያለውን አብረን እናንብብ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አለ። ዛሬም ደግሞ ለቤተ ክርስቲያን እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን። አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ሰላም ለእናንተ ይሁን። አብ እንደላከኝ እኔ ደግሞ እልካችኋለሁ። በጥንት ዘመን እግዚአብሔር ለነቢዩ ለኢሳይያስ እና ከሌሎች የሰማይ አእላፋት እየሰሙ ማንን ልላክ ብሎ ጠየቀ። ነቢዩ ኢሳይያስም ገና ባልተዘጋጀበት ሁኔታ መንፈስ ቅዱስ ቀስቅሶት እኔን ላከኝ አለ፣ ከነ ብዙ ድክመቱ። ዛሬ እግዚአብሔር ማንን ልላክ ብሎ አይጠይቅም። ቤተ ክርስቲያኑን ልኳል። ክርስቲያኖችን ልኳል። ሰራዊቱን ወደ ምድር ለቋል እግዚአብሔር። ስለዚህ አሁን ወደ ምድር የተለቀቀው ሰራዊት ወደ ኋላ እንዳይመለስ፣ ይህ የተለቀቀው ሰራዊት አንደበቱ እንዳይለጎም፣ ይህ የተለቀቀው ሰራዊት ድንበርን ዘልቆ አልፎ ምርኮን እንዳይማርክ የሚያደርግ ካለ እግዚአብሔር ያንን ይቀይረዋል። ዛሬ ክርስቲያኖች ስለ ወንጌል አገልግሎት፣ ስለ ወንጌል ስርጭት፣ ስለ ሚስዮናዊ አገልግሎት ከእንግዲህ ማቀረ የምንል ከሆነ ገና አዲስ ነው። ገና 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 ብዙ ምርኮ አለ። እግዚአብሔር ገና ብዙዎችን ይመልሳል። ይህ ደግሞ የጌታችን የአምላካችን የእግዚአብሔር ስልጣን ነው። ቤተ ክርስቲያን በክርስቶስ ስልጣን ወደ ምድር ትሰማራለች፣ ወደ ዓለም ትሰማራለች። በሱ አብሮነት ምክንያት ደግሞ አሸናፊ ሆና ትዘልቃለች። ቤተ ክርስቲያንን የሚያቆማት ኃይል በምድር የለም። አንዳንዴ ትገፋለች፣ ትንገዳገዳለች፣ ነገር ግን አትወድቅም። አዎን ትዝላለች፣ ነገር ግን ደግሞ በዛ ወድቃ አትቀርም፣ አትወድቅም። አዎ ትዝላለች አንዳንዴ፣ ነገር ግን የሚያበረታ መንፈስ አንድም ጊዜ ከቤተ ክርስቲያኑ ስለማይለይ ቤተ ክርስቲያን በክርስቶስ ኃይልና ስልጣን በመስቀሉ ኃይል አሸናፊ ነች። ክርስቲያኖች ጸልዩ። እግዚአብሔር አስደናቂ ነገርን በምድራችን ያደርጋል። እግዚአብሔር አስደናቂ ነገርን በዓለማችን ያደርጋል። ቤተ ክርስቲያን ስላለች፣ መልእክተኛ ስላለች ይህንን እግዚአብሔር ያደርገዋል። አዎ ከእናንተ ጋር ነኝ እስከ ዓለም መጨረሻ ድረስ ያለው ያ ጌታ ሕያው ነው። በመስቀል ላይ አይደለም ዛሬ ያለው፣ በዙፋኑ ነው ያለው። አሸናፊው ጌታ ደግሞ እሱ ዓለሜን አሸንፌአለሁ ብሎ ካረጋገጠ ማን ያንን ቃል ይሽረዋል? መልእክተኛ የክርስቶስ ሙሽራ እስከ ዕለቱ ድረስ ምርኮን ትሰበስባለች። ነዶውን ይዛ ለጌታዋ ታስረክባለች። በመጨረሻው ቀን በምልአቱ ቀን ይህንን ታደርጋለች ቤተ ክርስቲያን በእግዚአብሔር ጸጋ። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ በልጅ በኢየሱስ ክርስቶስ በኩል የተገለጥክልን፣ በአስደናቂ አሰራሪ የዋጀህን፣ በምድር ደግሞ በደሚ ቤተ ክርስቲያንን የመሰረትካት ቅዱስ ጌታ እግዚአብሔር አምላካችን ክርስቶስ ጌታችን እናመሰግንሃለን። ጌታ ሆይ፣ በጥንት ዘመን ማንን ልላክ ብለህ ተናገርክ። ነገር ግን የምትልከውን አንተው ራስህ በክርስቶስ ኢየሱስ በኩል አዘጋጀህና በምድር ቤተ ክርስቲያንን ፈጠርክ። ይህቺ ቅድስት ቤተ ክርስቲያን በምድር ስላለች ለዓለማችን ተስፋ ስላለ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ለእኔም ለወገኖቼም እዚህ ላለነው ገና ደካሞች ሳለን፣ ኃጢአት ገዝቶን ሳለ፣ ጠላቶች ሆነን ሳለን በክርስቶስ ኢየሱስ ወደ ራስህ መለስከን፣ ወደድከን። ጌታ ሆይ እናመሰግንሃለን። ቅዱስ እግዚአብሔር አምላካችን ሆይ፣ አዎን አንተ ራስህ አምላክ ሆነህ፣ መለኮት ሆነህ፣ ፍጹም ማንም ሊደርስበት በማይችል ክብርና ግርማ ያለ ሆነህ፣ መለኮት ሆነህ ያለ ጌታ ሆይ፣ በልጅ በኢየሱስ ክርስቶስ በኩል በትስብእናህ ወደ ዓለም መጣህ፣ ተቀላቀልከን። አንተ መልእክተኛ ሆነህ ራስህ ላኪ፣ እንደገናም ደግሞ መልእክተኛ ሆነህ ወደ እኛ መጣህ። እኔንና ወገኖቼን ደግሞ እንደገና መልእክተኞች አደረግከን። ጌታ ኢየሱስ፣ አብ እንደላከኝ እኔም ደግሞ እልካችኋለሁ ያልክ ጌታ፣ ሰላምን ያወጅ ጌታ፣ በዛ ሰላም ኃይል፣ በዛ የሰላም ስልጣን ልባችንና መንፈሳችንን የሞላህ ጌታ ደግሞ የሚያበረታ ጉልበትን ሰጥተህናልና ተመስገን። መንፈስ ቅዱስን ሰጥተህናልና ያ መንፈስ ቅዱስ ቤተ ክርስቲያንህን ቀስቅሷታልና ያ መንፈስ ቅዱስ የተስፋ ቃል ነውና ተስፋ የተገባ ቃል የተገባ ኃይል አስተማሪ ነውና ጌታ ሆይ እናመሰግንሃለን። ጌታ ሆይ ምናልባት ቤተ ክርስቲያንህ ከተላከችበት ተልእኮ ጎላ ከሆነ ዛሬ እለምንሃለሁ ጌታ ሆይ ምሕረት አድርግ። ማረን ጌታ ሆይ አገልጋዮችን ማረን፣ ጌታ ሆይ ቄሶችን ማረን፣ ፓስተሮችን ማረን፣ ሽማግሌዎችን ማረን፣ ዲያቆናትን ጌታ እግዚአብሔር ሆይ ከተልእኮ ጎለን ከተገኘን ማረን። ነገር ግን ጌታ እግዚአብሔር ሆይ ከተልእኮ እንዳንቀር እባክህን ጌታ እግዚአብሔር ሆይ አትጋን። ሐዋርያው እንዳለው ጌታ ሆይ በተጠራችሁበት ጥሪ ልክ ኑሩ እንዳለ ጌታ ሆይ በተጠራንበት ጥሪ ልክ መኖር አቅቶናል። ጌታ ሆይ እኔ እናዘዛለሁ በቤተ ክርስቲያን በአገልጋዮች ስም ብዙ ነገሮች ተደበላልቀውብናል። የስጋ ነገር፣ የመንፈስ ነገር፣ አንዴ በመንፈስ የሚተጋ፣ አንዴ በስጋ የሚተጋ፣ አንዴ በጽድቅ የሚተጋ፣ አንዴ በተንኮል የሚተጋ እግዚአብሔር በቤተ ክርስቲያን ሞላ። ይቅር በለን ጌታ ሆይ፣ ይቅር በለን ጌታ ሆይ። ቤተ ክርስቲያን በዚህ አይነት ሁኔታ አፏ ከተለጎመ፣ እግሮቿ ከተሳሰሩ ማን ይላካል? እባክን ጌታ ሆይ እኔ እናዘዛለሁ፣ ማረን፣ ይቅር በለንና ስደደን እንሂድ፣ ላከን እንሂድ። እግዚአብሔር ሆይ አሁን ቤተ ክርስቲያን ዝም ካለች ማን አለ ጌታ ሆይ? የጽድቅ መልእክተኛ አድርገህ እኮ እሷን ነበር የላካት። ምን ተስፋ አለ ጌታ እግዚአብሔር ሆይ? ቤተ ክርስቲያን በስፍራዋ ከሌለች፣ እሳቱ ካልነደደ ጌታ ሆይ ምን ተስፋ አለህ ጌታ ሆይ? የጽድቅ እሳት፣ የጽድቅ ዘር፣ የሩጫው የእሳቱ ጉልበት በቤተ ክርስቲያን አለ። ጌታ እግዚአብሔር ሆይ ዘሩን አንተ ሰጠህ ለቤተ ክርስቲያን እንድትዘራ የወንጌሉን ቃል። ቤተ ክርስቲያን እግሯ መራመድ ካቃታት ግን ጌታ ሆይ ዘሩ በእጇ ነው የሚቀረው። ማረን ጌታ ሆይ፣ አድነን ከዚህ። ቅዱስ እግዚአብሔር ሆይ አድነን። እሳት እሳትነቱ የሚታወቀው በማቃጠሉና በመቀጣጠሉ ነው። ቤተ ክርስቲያን ቤተ ክርስቲያን የምትሆነው ደግሞ በሚስዮናዊ አገልግሎቷ ነው፣ በተልእኮዋ ነው። እግዚአብሔር ሆይ ይህ የማይሆን ከሆነ ቤተ ክርስቲያን ተራ ማህበር ትሆናለች። ተራ ማህበር ከመሆን አድነን። እለምንሃለሁ ጌታ ሆይ በኢትዮጵያ ያሉት አብያተ ክርስቲያናት ሁሉ ዛሬ ሁሉን ነገር ትተው አሁን ጌታ እግዚአብሔር ሆይ ወደ ተልእኳቸው እንዲያስቡ እርዳቸው። ጌታ ሆይ ለፓስተሮች ጸልያለሁ፣ ለወንጌላውያን ጸልያለሁ፣ ለቄሶች ጸልያለሁ። ጌታ ሆይ ለቢሾፖች ጸልያለሁ። ጌታ ሆይ ዋናው ጉዳይ ላይ እንዲያተኩሩ እርዳቸው። ቤተ ክርስቲያን ዋናው ጉዳይ ላይ እንድታተኩር፣ በዚህ ምድር የምትኖረው ቤተ ክርስቲያን ለሌላ ለምንም አይደለምና በዋናው ጉዳይ ላይ እንድትተጋ ቤተ ክርስቲያንን እርዳት። ጌታ ሆይ ተቆጥተህ እንደሆን ታረቀን። ጌታ እግዚአብሔር ሆይ መልሰን እኛም እንመለሳለን። ጌታ ሆይ ሰቆቃወ ኤርምያስ እንዳለ መልሰን እኛም እንመለሳለን። ተቆጥተህም እንደሆን ጌታ ሆይ ይቅር በል። ዘመናችንን እንደ ቀድሞ አድስ። ጌታ እግዚአብሔር ሆይ ይህንን እንለምንሃለን። ደግሞ ጌታ ሆይ በውጭ አገር ወንጌልን ለእኛ ያደረሱ የሚስዮናውያን ድርጅቶች አሉ። ዛሬ ጉልበታቸው በብዙ ምክንያቶች የደከመ፣ በ secularism ጉልበት ጌታ እግዚአብሔር በሱ ጫና፣ በ liberal theology ጫና፣ በ ideology ጫና ጉልበታቸው የዛለ ካለ እግዚአብሔር ሆይ ወደ ቃል ይመለሱ። የቃል ብርሃን ያብራላቸው። ያ የቃል ብርሃን ካበራላቸው ማን ያቆማቸዋል? ጌታ ሆይ ብርሃን ይብራ። በኢትዮጵያ ያለችውን ቤተ ክርስቲያን ምናልባት ከድንበሯ ትሻገር። አሁን እግዚአብሔር ሆይ በዲያስፖራ ያሉት ጌታ ሆይ ኢትዮጵያን ወክለው በዛ ስፍራ ካሉ ምእመናን ያንን ብርሃን ያብሩ። ብርሃናችን ከኢትዮጵያ ድንበሮች ወዲያ ይሻገሩ። እግዚአብሔር ሆይ ይሻገር ብርሃኑ። ምናልባት በዚች ደካማ በምትመስለው ቤተ ክርስቲያን፣ ምናልባት እግዚአብሔር ሆይ ድሃ ከምትባለው ከዚች አገር የጽድቅ ብርሃን ለሌሎች ይብራላቸው። ቅዱስ እግዚአብሔር ሆይ፣ ለእኛ ደግሞ ይህንን የጸሎት ጊዜና እድል ስለሰጠህን ተመስገን። ስምህ ለዘላለም የተመሰገነና የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
የሰራዊት አምላክ እግዚአብሔር ጌታችን ሆይ፣ ይህንን እድል ስላገኘን፣ በፊትህ እንድንቀርብ ጌታ ሆይ ጸጋ ስላቆመን ስምህን እንባርካለን። የሰራዊት አምላክ እግዚአብሔር፣ በተለይ አንተን እንድናገለግልህ፣ ስምህን ተሸክመን በዚች ምድር ላይ እንድንመላለስ፣ እንድንሮጥ፣ ያንተንም የምስራች የፈውስ፣ የጤና፣ የማዳን ወንጌል እንድንናገር በየቤተ እምነቱ በአገሪቱና በምድሪቱ ላይ ስለ ጠራሃቸውና ስላሰማራሃቸው ስለ ሁላችንም አገልጋዮች ጌታ ሆይ በመጀመሪያ ስለ ጥሪህ፣ ስለ ጸጋ፣ ስላቆመን ኃይልህ እናመሰግናለን። በእግዚአብሔር መጠራት፣ በእግዚአብሔር መለየት፣ በእግዚአብሔር ለተለየ አገልግሎት፣ ለተለየ ጥሪ ጌታ ሆይ መቆም ብቃት ካንተ ካልሆነ በስተቀር አይቻልምና በዘመናት ሁሉ ዛሬም ስላቆምህን፣ ስላበረታን፣ ስላተጋህን እናመሰግናለን። ክብር ምስጋና ከዘላለም እስከ ዘላለም ለአንተ ለአምላካችን ይሁን። ጌታ እግዚአብሔር ሆይ፣ ስንቆም የአንተን ምሕረትና ፍቅር ተሸክመን እንቆማለን። የምድሪቱን ችግርና ፈተና ይዘን እንቆማለን፣ እንማልዳለን፣ እንጮኻለን። በጩኸታችን ሁሉ ደግሞ ስለሰማህን እየሰማህንም ስለሆነ እናመሰግናለን። የሰራዊት አምላክ እግዚአብሔር ምርኮን ማረከ፣ ለአገልጋዮቹም ስጦታን ሰጠ ይላል ቃልህ። በዚች ምድር ላይ ብዙ ምርኮን ሰጥተኸናል። ብዙ በረከትን አድርገህልናል። ጌታ ሆይ ብዙ መገለጥን፣ ብዙ ሰላምን፣ ብዙ ፍቅርን፣ ብዙ ደስታን ለማየት በቅተናል። ጌታ ሆይ ከልጅ ልጆች ትውልድ አልፎ እዚህም ደረጃ ደርሰን እነሆ እግዚአብሔር በበረከት ምድራችንን እየሞላ እንዳለም አይተናል። ተመስገን። ስለሰራህ ሁሉ ተመስገን። ስለተፈወስነው ፈውስ ተመስገን። ስለመጣልን መዳን ተመስገን። ስለደረሰን ይቅርታ ተመስገን። ምድራችን ጌታ ሆይ ቆመን ጸልየን ስለመለስክልን ሁሉ ጸሎት እናመሰግናለን። እዚሁም ላይ ደግሞ ጌታ ሆይ እንጸልያለን። ስለ ምሕረት እንጸልያለን። በተለይም ደግሞ እግዚአብሔር ሆይ ስምህን እየጠራን ስምህን ባጎደፍንበት፣ ወንጌልህን ባሳፈርንበት፣ ጌታ እግዚአብሔር ሆይ ቅዱሳን ምዕመናን ከአገልግሎት የተነሳ በተሸማቀቁበት ነገር ሁሉ፣ በምድሪቱ ላይ በመልካም በቀና ልብ በፍቅር ባልተመላለስንበት ይቅር በለን፣ ማረን። እግዚአብሔር ሆይ በድለናል፣ ማረን። ጌታ ሆይ ስምህን አሰድበናል፣ ይቅር በለን። እንደሚገባን አልተመላለስንም፣ እንደሚገባን አልተዋደድንም፣ እንደሰበክነው ወንጌል አልኖርንም፣ አወራነው እንጂ ወንጌሉን አልኖርነውም። ይቅር በለን። የሰራዊት አምላክ እግዚአብሔር የት እንሄዳለን? የት እንሄዳለን? የእግዚአብሔር ክንድ በሕይወታችን ላይ አለች። ከአንተ መሸሽ አንችልም። መልሰን ግን እግርህ ስር እንወድቃለን። በስምህ ብዙ ንግድ ተነግዷል። በስምህ ብዙ ነገር ተበላሽቷል። እግዚአብሔር ልናልፈው አንችልም። ልንሸፋፍነው አንችልም። እኛን ሸፍነው ብንል አንተ የማታውቀው ነገር የለም። ብቻ ማረን እንላለን። ማረን፣ ማረን እግዚአብሔር ሆይ ማረን፣ ማረን እግዚአብሔር ሆይ። ከእኛ ጥፋትና ስህተት የተነሳ ጌታው ቁጣ አይብዛብን። ደክሞታል ሕዝቡ፣ ችግር በዛብን። ብዙውንም ደግሞ እኛ ያመጣነው ስለሆነ እነሆ እንደ አገልጋዮች አገልጋዮችን ሁሉ ወክለን ጌታ ሆይ ማረን እንላለን። በእኛ ምክንያት ጌታ ሆይ ምድር ትባረክ እንጂ አትረገም። ልጆቻችን ይባረኩ፣ ትውልድ ይባረክ፣ ምድሪቷ ትለምልም። የሰራዊት አምላክ እግዚአብሔር ሆይ፣ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው እንላለን። እርስ በርሳችን ግን አልተዋደድንምና ይቅር በለን። እግዚአብሔር ምሕረት ነው እንላለን። ነገር ግን ጌታ ሆይ፣ እርስ በርሳችን በምህረት አንተያይምና ይቅር በለን። ቆመናል፣ ታየናለህ። ከአንተ የተደበቀ የተሰወረ ነገር የለም። በጌታ በኢየሱስ ክርስቶስ ስም በአንድ ድምፅ ሆነን ከዛሬ ጀምሮ ፈውስ ይሁንልን፣ መዳን ይሁንልን፣ ምሕረት ይሁንልን፣ ይቅርታ ይሁንልን። ቀና አድርገን ጌታ ሆይ፣ ቀና አድርገን በዚች ምድር ላይ ቀና ብለን እናገልግልህ፣ እየሮጥን እናገልግልህ። ተሽመደመድን እኮ፣ ተጎሳቆልን። ፍታን ጌታ ሆይ፣ እንፈታለን። ጌታ ሆይ፣ ስንጠራህ የምትሰማ፣ ስንጠይቅ የምትመልስ አምላክ ስለሆንህ ምሕረትህንና ቸርነትህን ተማምነን እናመሰግንሃለን። ተመስገን ይቅር ስላልከን፣ ተመስገን ስለፈወስከን። በአገልጋዮችም አገልግሎት ምክንያት ምድራችን ወደ አዲስ ደረጃ፣ ወደ አዲስ መገለጥ፣ ወደ አዲስ ሕይወት፣ ወደ አዲስ ፈውስ፣ ወደ አዲስ አንድነት ስለምትወጣ እናመሰግናለን። ተመስገን በጌታ በኢየሱስ ክርስቶስ።
አሁንም ቀጥለን እንጸልያለን። በተለይም እስካሁን ድረስ ለሀገር ሰላም፣ ስለ ሚስዮን አገልግሎት፣ ስለተለያዩ ጉዳዮች በንስሐም በራሳችን እነዚህን በተመለከተ ጸሎት ወንድሞች አባቶች አድርገዋል። አሁን ደግሞ ስለ ሀገር መሪዎች እንጸልያለን። መነሻችን አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ያለው በእግዚአብሔር ቃል ላይ ቆመን ነው የምንጸልየው። እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዘግ ብለን እንድንኖር፣ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሐዋርያው ጸጥና ዘግ ብለን እንድንኖር ስለ መሪዎች፣ ስለ ኃላፊዎች መጸለይን ይመክራል። ይህም ብቻም አይደለም። ቁጥር 3 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። በእግዚአብሔር ፊት ደስ የሚያሰኝ ነው ለመሪዎች መጸለይ፣ መልካም ነው። በእግዚአብሔር ፊት መጸለይ እግዚአብሔር መልካም ብሎታል። ስለዚህ ይሄ ስለሚፈለግ ምእመናን በያላችሁበት ቀደም ተብሎ እንደተጠየቅነው ሁላችንም በተመቸን ሁኔታ አሁንም ቀጥለን ስለ መሪዎች እንጸልያለን። ስለ ሀገር መሪዎች እግዚአብሔር ፊት እናቀርባለን። እግዚአብሔር ሆይ፣ እንደ ቃልህ ዛሬ በዚህ ሰዓት አባት ሆይ እነዚህን መሪዎቻችንን ይዘን በፊትህ እንቀርባለን። አቤቱ ጌታ ሆይ፣ ኃጢአታቸውንና በደላቸውን ይቅር እንድትል፣ በማወቅም ባለማወቅም ስለሆነው ነገር ሁሉ በምሕረትህ እንድታስባቸው ስለ ታላቁ ስም ስትል እንማጸንሃለን። ጌታ ሆይ፣ መሪዎቻችንን ይቅር በል፣ ኃጢአታቸውን ይቅር በል። በስህተት ስለሆነው ነገር ሁሉ ያንተ ምሕረት በእነሱ ላይ ይሁን። ጌታ ሆይ፣ እባክህ ማርልን መሪዎቻችንን፣ ይቅር በል መሪዎቻችንን። እግዚአብሔር ሆይ፣ ከወደቁበት ከንቱ ከሆነ ነገር እንድታነሳቸው በያሉበት እነዚህን መሪዎች ይዘን በፊትህ እንቀርባለን። አሁንም ጌታ እግዚአብሔር ሆይ፣ ፈቃድህን ማድረግ እንዲችሉ ማስተዋልና ጥበብን አብዛላቸው። በማስተዋልህ ምራቸው፣ በጥበብህ ምራቸው። እግዚአብሔር ሆይ ከጠቅላይ ሚኒስትራችን ጀምሮ ከሚኒስትሮቻችን ጀምሮ በጌታ በኢየሱስ ክርስቶስ ስም አንተ ምራቸው። በኢየሱስ ስም አንተ ምራቸው። የመምሪያ ኃላፊዎችን አንተ ትመራቸው ዘንድ እንማጸንሃለን። በጥበብህ ሙላቸው፣ በእውቀት ሙላቸው፣ በማስተዋል ሙላቸው። እግዚአብሔር ሆይ የክልል ፕሬዝዳንቶችን የክልል መሪዎችን በጌታ በኢየሱስ ክርስቶስ ስም በድንቅ አሰራርህ አንተ ምራቸው። እነሱን ይዘን ቀረብን አባት ሆይ ሰላም ይሆን ዘንድ፣ ጸጥታ ይሆን ዘንድ፣ መልማት ይሆን ዘንድ፣ እድገት ይሆን ዘንድ እነዚህን ባሪያዎችህን አንተ ተጠቀምባቸው። ክፉ ከላያቸው ላይ ይነሳ በጌታ በኢየሱስ ክርስቶስ ስም። ክፉ የሆነው ነገር ሁሉ ከመሪዎቻችን ላይ በኢየሱስ ስም ይነሳ። ጌታ ሆይ ለክብርህ ተጠቀምባቸው። የዞን መሪዎችን በዞን በየደረጃው ያሉትን ሁሉ አንተ እንድትቆጣጠር አንተ እንድትመራ በኢየሱስ ክርስቶስ ስም እንጸልያለን። በቀበሌ ያሉትን በወረዳ ያሉትን ኢየሱስ ስለ ታላቁ ስም ስትል ምድር ታርፍ ዘንድ፣ ምድር ጸጥ ትል ዘንድ፣ ምድር ይህች አገር በሰላም መውጣት መግባት ሕዝቧ ይችል ዘንዳ ከላይ እስከ ታች መሪዎቻችንን አስብ፣ እንደገና ጎብኛቸው፣ ክንድህ ይደግፋቸው። የሕዝቅያስ አምላክ እግዚአብሔር አምላክ ሆይ ተነስ፣ ጸሎታቸውን ስማ፣ ልመናቸውን ስማ፣ ፊታቸውን ወደ አንተ ዘወር አድርግ። በኢየሱስም ዘወር አድርግ። በውስጣቸው ተናገራቸው፣ ቃል ተናገራቸው። ወደ አንተ ይመለሱ፣ ወደ እውነት ይመለሱ። ፈሪሃ እግዚአብሔር በላያቸው ላይ ይንገስ። ጌታ ሆይ ይህ ነው ሰላም ይዞ ሊመጣ የሚችለው። ያንተ ፍርሃት ወደ ውስጣቸው ይግባ። በፍርሃትህ ምራቸው፣ በፍርሃትህ ያዛቸው። ኢየሱስ አንተን ይሰሙ ዘንድ አእምሯቸውን ልባቸውን ተቆጣጠር። ስለ ታላቁ ስምህ ስትል ዛሬ እነዚህን መሪዎች ይዘን በፊት ቀርበናል። እባክህ ጌታ ሆይ እጆቻቸውን ያዝ። የዛለ ይበርታ፣ የወደቀ ይነሳ፣ ያዘነው ይጽናና። እግዚአብሔር ሆይ ይህን አድርግ፣ ይህን አድርግ አባባ፣ ይህን አድርግ ኢየሱስ። ለመንህ ጌታ ሆይ ተማጸንህ። ወደ ማን እንሄዳለን? ወደ ማን እንጮኻለን? ዛሬ ወደ አንተ መሪዎቻችንን ይዘን ቀረብ። የቀበሌዎችን፣ በወረዳ ያሉትን፣ በዞን ያሉትን፣ በሚኒስትሮቻችን፣ ጠቅላይ ሚኒስትሩን፣ የመምሪያ ኃላፊዎችን፣ በተለያየ ደረጃ ኃላፊነት የሰጣቸውን፣ በወንበር ላይ ያስቀመጥካቸውን በጽድቅ ይህንን ሕዝብ እንዲያገለግሉ እርዳቸው፣ በእውነት እንዲፈርዱ እርዳቸው። እግዚአብሔር ሆይ ቅንነት እንዲታይ በሕይወታቸው እግዚአብሔር አምላክ ሆይ እባክህ እርዳቸው። ሰራዊታችንን መሪዎች፣ ጀነራሎችን፣ አዛዦችን ከላይ እስከታች ያለውን ሁሉ የወታደሩን ሰራዊት የሚመራውን ሁሉ መሪ ደረጃ ያሉትን ኢየሱስ ስለ ገናናው ስም ስትል በአንተ ምሪት ይመሩ። ካንተ ውጭ የሚሆን ነገር እንዳይኖር ምድራችንን ታደግ። ሰላምህ ይንገስ። ሰላም በምድሪቱ ላይ አሁንም እናገራለሁ። ሰላም በኢትዮጵያ ላይ፣ ሰላም በሰሜኑ ላይ፣ ሰሜን በደቡቡ ላይ ሰላም ይሁን። በምዕራቡ ላይ ሰላም ይሁን። ለምስራቁ ሰላም ይሁን። ለመሃል አገር ሰላም ይሁን። ለቤተ ክርስቲያን መሪዎች ሰላም ይሁን። ለአገልጋዮች ሰላም ይሁን። ለምድራችን ሰላም ይሁን። ለገበሬው ሰላም ይሁን። ለምሁሩ ሰላም ይሁን። የእግዚአብሔር መንፈስ አንተ በዚች ምድር ላይ በስልጣን ተመላለስ፣ በስልጣን ተመላለስ። በተራሮች ላይ ተመለክ፣ በእርሻ ቦታ ተመለክ፣ በገበያ ቦታ ተመለክ። ኢየሱስ ተመለክ የኔ ጌታ እግዚአብሔር ሆይ አምልኮ ይህች ምድር ታምልክህ፣ ሕዝቡ ያምልክህ፣ ለአንተ ይስገድልህ። እግዚአብሔር አምላክ ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። እነሆ ጠቅላላ መሪዎችን በሙሉ በታላቁ አስተማማኝ በሆኑ ክንዶች ላይ አሳረፍናቸው። ምሪት ይብዛላቸው፣ ጥበብህ ይብዛላቸው፣ ማስተዋል ይብዛላቸው።
ክብር ሁሉ ላንተ ብቻ ይሁን። ስለ ሰማህን ተባረክ። በኢየሱስ ክርስቶስ ስም አሜን።
ልዑል እግዚአብሔር ሆይ የለም የሚመስልህ፣ በግርማ ሞገስ፣ በኃይል በስልጣን፣ በእውቀት በጥበብ ከፍተኛ ነህ፣ ከሁሉም በላይ ነህ። በዘመናት ሁሉ ጸንተህ ትኖራለህ። ጊዜ ሳይለውጥ ሳይደክም ጉልበት በዙፋንህ አለ፣ አዎ አለ፣ በዙፋንህ አለ፣ አዎ አለ፣ ዙፋንህ አለ፣ አዎ አለ። ሃሌሉያ አሜን። ኢየሱስ ያኩማሪና ማዶኪ ማሌስ። ከኔ ጋራ የምንጸልየው እግዚአብሔር እንዲፈውሰን ስለ ምድራችን ፈውስ። ምድር ይፈወሳል፣ ውሃ ይፈወሳል፣ አይምሮ ይፈወሳል፣ ነፍስ ይፈወሳል፣ ስጋ ይፈወሳል። መፈወስ ማለት በቀጥተኛው በጽድቅ እግዚአብሔር በሚፈልገው የህይወት ስርዓት ፍሬያማ እንድንሆን መሆን ማለት ነው። ኃይል የሚሰጠው ኃይል ሲያጣ፣ ጉልበት የሚሰጠው ጉልበት ሲያጣ፣ ፍሬ የሚሰጠው ፍሬ ሲያጣ ፈውስ ያስፈልገዋል። ትዳር ይፈወሳል፣ ልጆች ይፈወሳሉ። መጽሐፍ እንዲህ ይላል፣ አሁን በዙፋኑ ፊት አባቶቼ ሲጸልዩ የነበረው ያ በዙፋኑ ላይ የተቀመጠው ጌታ እርሱ ራሱን ሲያስተዋውቅ ጀሆቫ ራፋ ነኝ አለ። ጌታ ፈዋሻችን ነው። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ኃጢአትሽን ይቅር የሚል ደዌሽን የሚፈውስ፣ ነፍሴ ሆይ እግዚአብሔርን ባርኪው። የሚፈውስ እግዚአብሔር ነው። እርሱ ደግሞ ሊፈውሰን ፈቃደኛ ነው። በቃሉ እንዲህ ይላል፣ መንገዱን አይቼዋለሁ፣ እምረዋለሁ፣ እፈውስማለሁ፣ እፈውስማለሁ ይላል ትንቢተ ኢሳይያስ ላይ ምዕራፍ 51 ላይ። ኤርምያስ እንዲህ ብሎ ይናገራል። አቤቱ ፈውሰን እኛም እንፈውሳለን፣ አድነን እኛም እንድናለን። ጌታ ሆይ በዚህ ቃል ታምነን ወደ አንተ እንመጣለን። ቃልህ ፈዋሽህ የሰራዊት ጌታ እግዚአብሔር አምላክህ እኔ ነኝ ብለህ ተናግረሃል። ለሕዝብ ቃል ገብተሃል፣ እንዲህ ብለሃል፣ አንተም እግዚአብሔር አምላክህን ታመልካለህ፣ እርሱም እህልና ውሃን ይባርካል፣ የግብፅም ደዌ በላይህ ላይ አያመጣም፣ ይፈውስሃል ብለሃል። በስምህ የተጠራ ሕዝብ እጁን ወደ አንተ ያነሳል። ጌታ ሆይ አሁን ፈውሰን። ጌታ ሆይ አሁን ከዙፋንህ ቃል ይውጣ፣ ድምፅ ይምጣ። ጌታ ሆይ ስለ ምድሪቱ በቃ የሚል ድምፅ ይምጣ። ጌታ ሆይ መቅሰፍቱን የሚከለክል፣ በዳዊት ዘመን መልአኩን የሚከለክል እንዳስነሳ እንዲሁ ድምፅ ይምጣ። ቃልህን ላክ፣ ሕዝብህን ፈውስ። ድምፅ ላክ ጌታ ሆይ ከዙፋንህ ተናገር። ጌታ ሆይ ከዙፋንህ በቃ በል። የምድሪቱን ጉስቁልና ኃይሏን የያዘውን በምድሪቱ ላይ በቃ በል። ምድራችንን ፈውስ፣ በረሃዋን ፈውስ፣ ተራራውን ፈውስ፣ ውሃዎችን ፈውስ።
ጌታ ሆይ ወንዞች ይፈወሱ፣ ኃይላቸውን ሳይሰጡ ከዚህ በኋላ እንዳይወጡ ወንዞች ይፈወሱ፣ የእርሻ መሬቶች ይፈወሱ፣ ማዕድኖች ይፈወሱ፣ ተራሮች ይፈወሱ። በጌታ በኢየሱስ ስም ዛፍ ቅጠሉ፣ አየሩ፣ ፀሐዩ ይፈወስ። ጌታ ሆይ ምድሪቱን ፈውስ፣ ፈውስ። ጌታ ሆይ ትዳሮች ይፈወሱ፣ ቤተሰቦች ይፈወሱ። አንተ ልብ ውስጥ ያለው የትዳር መልክ ይታይ። አንተ ልብ ውስጥ ያለው የቤተሰብ መልክ ይታይ። አንተ ልብ ውስጥ ያለው የማህበረሰብ መልክ ይታይ። የአገራችን እውነተኛ መልክ ጌታ ሆይ ይታይ። ፈውስ ይሁን። በሕዝብህ ላይ ፈውስ ይሁን። በቤተ ክርስቲያን ላይ ፈውስ ይሁን። ቤተ ክርስቲያን ልክ አባቶቼ አሁን እንደጸለዩት ምሕረት ሆኖ ፈውስ ይሁን። ጌታ ሆይ ያንን ሽባ ሰው በጣራ ቀደው ፊት ሲያስቀምጡ ኃጢአት ይቅር ተባለ አልክ። ጌታ ሆይ ያሰረን ሽባ ያረገን ነገር ሁሉ ይፈወስ። ተፈውሰሃል ማለት ይቀላል ብለሃል። አዎ ይቅር በለን፣ ፈውሰን ኢየሱስ፣ ፈውሰን ኢየሱስ። ጴጥሮስ እንዲህ እንዳለ በስሙ በሚሆን እምነት ይህ ሰው ፍጹም ጤና ሰጠው እንደተባለ የሚፈውስ ስም ብቻ ነው። የማንም ችሎታ አይደለም። የማንም ጥበብ አይደለም። የማንም ኃይል አይደለም። ፈውስ ያለው በስምህ ውስጥ ነው። ኢየሱስ ስምህን አሁን በላያቸው አውጃለሁኝ። በሆስፒታል ላሉ፣ ይህንን ቴሌቪዥን ለሚያዩ፣ አሁን ስምህን ለሚጠሩ ስምህን አክብር፣ ስምህን አክብር፣ ስምህን አክብር። ብርና ወርቅ የለንም፣ ያለንን እንሰጣቸዋለን። ስምህ ነው ያለን። በኢየሱስ ስም ተፈወሱ፣ በኢየሱስ ስም ተፈወሱ፣ ነፃ ውጡ። በስሙ ስልጣን ተፈውሳችኋል። ኦ ኢየሱስ ሕያው ነህ። ጌታም በምልክትና በድንቅ ቃሉን ያጸና ነበር ይላል። እኛ ቃል ነው የምንናገር። ጌታ ሆይ ታምራት ያንተ ነው፣ ፈውስ ያንተ ነው፣ ኃይል ያንተ ነው፣ ስልጣኑ ያንተ ነው። ያለ መንፈስ ቅዱስ ምንም መሆን አንችልም። መንፈስህ ደግሞ ፈዋሽ ነው፣ ታምር ሰሪ ነው፣ ትንቢት ተናጋሪ ነው። መንፈስህ ሕያውነትህን ገላጭ ነው። ጌታ ሆይ መስክር፣ ሕያው እንደሆንክ መስክር። በእውነት ከሙታን እንደተነሳ አሁን በዙፋን ላይ እንዳለህ ሰውንም ወደህ ዋጋውን እንደከፈልክ መስክር። አልጋዎች ይነጠፉ ይነሱ፣ በደዌ የታሰሩ ይፈቱ። በጌታ በኢየሱስ ስም ለስምህ ክብር ይዝለሉ፣ ይመስክሩ። በእውነት ኢየሱስ ፈወሰኝ ይበሉ፣ ስምህን ያመስግኑ። አቤቱ ስለ ስምህ ክብር ፈውሰን እንዳለ ኤርምያስ ስለ ስምህ ክብር ፈውሰን። ጌታ ሆይ ፈውሰን። ፈውስ በምድራችን ላይ ትለፍ። ፈውስ በምድራችን ላይ ይገለጥ። ጌታ ሆይ ፈውሰን። ፈውስ ይሁን። በኢየሱስ ስም ጸልያለሁ። አሜን።
ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በቤት ውስጥ ያላችሁ አሁን ከኛ ጋር እየጸለያችሁ ያላችሁ ሁላችሁም በምድሪቱ እምብርት ላይ በእምነት ቆመን በእግዚአብሔር ፊት እንጸልያለን። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ምስጉን ነው ተብሎ ተጽፏልና እንደ ፈቃዱ አንዳች ብንለምን ይሰማናል ተብሎ ተጻፈ። የጸለያችሁትን የለመናችሁትን እንዳገኛችሁት ቁጠሩት ይሆንላችኋል ተብሎ ተጻፈ።
በእግዚአብሔር ፊት ሁላችንም እንቆማለን። በሰራዊት ጌታ በእግዚአብሔር ፊት የምንሰማው የምናየው ነገር ደስ የማይል ነገር እንኳን ቢሆን እግዚአብሔር ግን በዙፋኑ ላይ አለ። የማይናወጥ ዙፋን፣ እግዚአብሔር በዙፋኑ ላይ ነው። የሚሰማው የሚታየው ደስ ባይልም፣ ልብ የሚያሳዝን ነገር ብንሰማ፣ ልብ የሚያሳዝን ነገር አይናችን ቢያይ፣ እግዚአብሔር ግን በዙፋኑ ላይ አለ። ነገር እንደዚህ አይቀጥልም። ሁኔታ እንደዚህ አይቀጥልም። እግዚአብሔር በዙፋኑ ላይ አለ። ነገርን በማይክሮ ሰከንድ መቀየር የሚችል እግዚአብሔር በዙፋኑ ላይ ስላለ እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ሁሉን የሚችል አምላክ ነው። እግዚአብሔር ሁሉን ይችላል ተብሎ ተጽፏልና እንጸልያለን። ሁላችንም በዚህ እምነት ውስጥ እንሆናለን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። የአባቶቻችን አምላክ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ምድራችን እናመሰግንሃለን። ስለዚህ የጸሎት ጊዜ እናመሰግንሃለን። በፊት እንድንቆም ስለረዳህን፣ አንደበታችንን ስለከፈትክ እግዚአብሔር ሆይ፣ ስለ ምድሪቱ እንድንማልድ፣ ስለ ምድሪቱ እንድንጮህ እግዚአብሔር ሆይ ይህንን እድል ስለሰጠህን፣ መንፈስ በመካከላችን ስላለ እግዚአብሔር ሆይ ክብር ላንተ ይሆን። ጸሎትን የሚሰማ አምላክ በሰማይ አለ። ሰምቶ በእሳት የሚመልስ አምላክ በሰማይ አለ። እግዚአብሔር ሆይ በፊትህ በዙፋን ፊት ጸሎታችን እየተሰማ ስላለ በጌታ በኢየሱስ ስም ክብር ላንተ ይሆን። 110 ሚሊዮንን ሕዝብ ምድራችንንም እግዚአብሔር ሆይ ላንተ አሳልፈን እንሰጣለን። የሰራዊት ጌታ እግዚአብሔር ሆይ ያንተ ክብር፣ ያንተ መንፈስ፣ ያንተ ኃይል፣ ያንተ ደስታ፣ ያንተ ሰላም፣ ያንተ ጉብኝት በምድሪቱ ላይ እንዲመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚች ምድር ላይ እግዚአብሔር ሆይ ስለተጀመሩ ትልልቅ ፕሮጀክቶች እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። ዛሬ ስለደረሰችበት፣ ነገ ምድራችን ስለምትደርስበት ትልልቅ እድገት ጌታ ሆይ እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። የሰራዊት ጌታ እግዚአብሔር ሆይ እጅህ በምድሪቱ ላይ ትምጣ፣ ጣትህ በምድሪቱ ላይ ትምጣ፣ መንፈስህ በምድሪቱ ላይ ይምጣ፣ ክብርህ በምድሪቱ ላይ ይምጣ። የእግዚአብሔር እጅ በተአምራት በምድሪቱ ላይ እንድትገለጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የሰራዊት ጌታ እግዚአብሔር ሆይ በሰሜን፣ በደቡብ፣ በምስራቅና በምዕራብ ያንተ እጅ በፈውስ፣ ያንተ እጅ በታምራት፣ ያንተ እጅ በድንቅ አደራረግ ትገለጥ ዘንድ በጌታ በኢየሱስ ስም እጸልያለሁ። የሰራዊት ጌታ እግዚአብሔር ሆይ በምድራችን ላይ የተጀመረ የአባይ ጉዳይ አለ። ጌታ ሆይ ከመጀመሪያው ከጅማሬ አንስቶ ዛሬ ላይ እስኪደርስ ድረስ ያንተ ጥበቃ፣ ያንተ እርዳታ እግዚአብሔር ሆይ ለሚያስፈልገውን በጀት እየሰጠ ዛሬ ላይ እንድንደርስ፣ የመጀመሪያውን ምዕራፍ እንድንጨርስ ጉልበት ስለሆንከን በጌታ በኢየሱስ ስም እናመሰግንሃለን። በአንድ ልብ በአንድ መንፈስ ስለዚህ ፕሮጀክት እግዚአብሔር ሆይ እየጸለይን በገንዘብም ጌታ ሆይ በጉልበትም በእውቀትም በተለያየ አቅጣጫ ጌታ ሆይ ለዚህ ግድብ ግንባታ ጌታ ሆይ ደፋ ቀና በማለት በአንድ ልብ ተያይዘን እጅ ለእጅ ተያይዘን እግዚአብሔር ሆይ የመጀመሪያውን ምዕራፍ እንድንጨርስ፣ የመጀመሪያውን ምዕራፍ ሙሌቱን እንድንጨርስ ስለረዳህን በጌታ በኢየሱስ ስም ክብር ላንተ ይሁን። አንተ በምድራችን ላይ ስላለህ እናመሰግንሃለን። እየረዳህን ስላለህ እናመሰግንሃለን። ጉልበት እየሆንከን ስላለህ እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ በዚህ ግድብ ላይ ጌታ ሆይ እንዳንገድብ፣ እንዳናድግ፣ እንዳንበዛ፣ እንዳንወጣ በተለያየ መንገድ ሲሰማ የነበረው የጦር ወሬ ይዘህ አይሆንም ብለህ ከልክለህ ለምድሪቱ ተሟግተህ ብይን ከሰማይ አውጥተህ ከልክለህ ጌታ ሆይ ዓለም እያየ ዓለም እየሰማ ጌታ ሆይ የመጀመሪያውን ምዕራፍ እንድንጨርስ ስለረዳህን በኢየሱስ ስም ክብር ላንተ ይሆን። የሰራዊት ጌታ እግዚአብሔር ሆይ አሁንም ደግሞ ሁለተኛውንም ሶስተኛውንም ምዕራፍ እንድንጨርስ እጅ ለእጅ እንድታያይዘን ልብ ለልብ እንድታያይዘን በአንድ ድምፅ በአንድ ልብ እግዚአብሔር ሆይ ግድቡን መጨረስ እንድንችል እንድትረዳን ምድሪቱን በኢኮኖሚ እንድትረዳ በጀት እንዲለቀቅ በጌታ በኢየሱስ ስም እጸልያለሁ። ምድሪቱን በሞገስ ግለጣት። እግዚአብሔር አምላካችን ሆይ በኢየሱስ ስም ይሄ የተጀመረ እስኪያልቅ ድረስ ያንተ ጥበቃ፣ ያንተ ጉልበት የሚያስፈልግ ጌታ ሆይ፣ እያንዳንዱ በጀት ላይ በእያንዳንዱ ቀዳዳ ጣልቃ እየገባ አቅም እየሆንከን ጉልበት እየሆንከን ጨርሰን እንደገና ለምስጋና ደግሞ እንድታበቃ በጌታ በኢየሱስ ስም እጸልያለሁ። የኢየሩሳሌም ደስታ ከሩቅ ተሰማ እንደሚል ቅጥሩ ካለቀ በኋላ የፈረሰው ቅጥር ተሰርቶ ከጨረሱ በኋላ አንተን ሲያመሰግኑ የኢየሩሳሌም ደስታ ከሩቅ ተሰማ እንደሚል የምድሪቱ ደስታ ከሩቅ ይሰማ። የኢትዮጵያ ደስታ ከሩቅ ይሰማ። እግዚአብሔር ሆይ የጦር ወሬ የጦር ድምፅ ቀርቶ በምድሪቱ ላይ ያለ ሁከት ቀርቶ ሰላሟ በዝቶ ደስታዋ በዝቶ ብልጥግናዋ በዝቶ አድጋ ጌታ ሆይ ይቺ በምድር ሁሉ የተናቀች ምድር ጌታ ሆይ ከፍ ብላ ድምጿ ተሰምቶ እግዚአብሔር ሆይ የተነገረው ትንቢት ተፈጽሞ እግዚአብሔር ሆይ ሰው ሁሉ ዝማሬዋን ይሰማ ዘንድ እድገቷን ያይ ዘንድ ደስታዋን ይሰማ ዘንድ በጌታ በኢየሱስ ስም እጸልያለሁ። ድንበሯ በእግዚአብሔር እሳት ይታጠር። በተለያየ አቅጣጫ በዚች ምድር ላይ ጦርን የሰበቁ ክፉ ነገር እየመከሩ ያሉ እንዳታድግ እንዳትወጣ በአየር በየብስ በባህር የሚንቀሳቀስ ማንኛውም የጠላት እንቅስቃሴ በኢየሱስ ስም ምክራቸው የፈረሰ ይሆን፣ እቅዳቸው የፈረሰ ይሆን፣ ቋንቋቸው ይደበላለቅ፣ ኔትወርካቸው ይበጣጠስ። ምድራችን በክርስቶስ ደም ይሸፈን። ባልተጠበቀ መንገድ እጅግ በፈጠነ መንገድ እግዚአብሔር በሚያስደንቅ ጉብኝት ምድሪቱ ትጎበኝ ዘንድ ጸልያለሁ። እግዚአብሔር ሆይ በምድሪቱ ላይ በኃይል እለፍ፣ በምድሪቱ ላይ በታምራት እለፍ፣ በምድሪቱ ላይ በፈውስ እለፍ፣ በምድሪቱ ላይ በኃይል እለፍ፣ በምድሪቱ ላይ እግዚአብሔር ሆይ በሰላም እለፍ። ስለ ሁሉ እናከብረሃለን። እግዚአብሔር ሆይ በመካከላችን ስላለህ እናመሰግንሃለን። እንደተጀመረ ስለሚያልቅ ክብር ሁሉ ላንተ ይሁን። ሁለተኛው እግዚአብሔር ሆይ የግድቡ ምዕራፍ፣ ሶስተኛው የግድቡ ምዕራፍ ሲጀመር ደግሞ ሌላ ጥንስስ እንዳይጠነሰስ ሌላ ነገር እንዳይመጣ ደግሞ በኢየሱስ ስም ምድሪቱ በእግዚአብሔር እሳት ትታጠር። ስለ ሁሉ እናመሰግንሃለን። በመካከላችን ስላለህ ክብር ላንተ ይሁን። ይኸው ምድሪቱ ላንተ ሰጠን፣ ህዝቡን ላንተ ሰጠን፣ የቤተ ክርስቲያን መሪዎችን ላንተ ሰጠን፣ አገልጋዮችን ላንተ ሰጠን፣ 110 ሚሊዮንን ህዝብ ላንተ ሰጠን፣ ክልሎችን ሁሉ ላንተ ሰጠን። እግዚአብሔር ሆይ በኢየሱስ ስም በኢትዮጵያ አየር በኢትዮጵያ ምድር ላይ ሰማይ የተከፈተ ይሆን። ስለ ሁሉ እናከብረሃለን። ጌታ ኢየሱስ በምድሪቱ ላይ እንሾመሃለን። በምድሪቱ ላይ ንገስ። በጌታ በኢየሱስ ስም አሜን።
የተናቀ ደካማ ቢመስልም አመጣጡ።
ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ፣ ይገባሃል አምላክ ላንተ ለሆንከው ገናና፣ ለሆንከው ገናና ምስጋና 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 ለኢየሱስ ምስጋና ለኢየሱስ ምስጋና ይገባሃል አምላኬ፣ ይገባሃል አምላክ ላንተ ለሆንከው ገናና ለሆንከው መከራ እንደሚያልፍ የጊዜውም ሐዘን፣ መከራ እንደሚያልፍ የጊዜ እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ ሐዘን እንደሚለወጥ ተናግሯል። ሚለወጥ ተናግሯል ያ ጌታ፣ ተናግሯል ያ ጌታ። ምስጋና ምስጋና ስለዚህ ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና ለሆንከው ገና። አንድ ጊዜ ምስጋና፣ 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 ምስጋና ለኢየሱሴ፣ ምስጋና ለኢየሱስ ምስጋና ይገባሃል አምላኬ፣ ይገባሃል አምላክ ላንተ ለሆንከው ገናና፣ ለሆንከው ገናና። አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ። ምስጋና ለጌታ ይገባዋል። ተወደዳችሁ ቅዱሳን፣ በዚህ ፕሮግራም እንደተጽናናችሁ ከእኛም ጋር ጌታን እንዳመለካችሁ ተስፋ እናደርጋለን። አምላካችን በዙፋኑ ላይ ያለው ጸሎታችሁን ሰምቷል፣ ልመናችንን አድምጧል፣ መልስንም ደግሞ ሰጥቷል። እንደተቀበላችሁ እመኑ እንዳለ፣ ያም የለመናችሁትና የጸለያችሁትን እንደተቀበላችሁ እመኑ ስላለ እናምነዋል። አማኞች ነን፣ እናምናለን፣ ጌታም ያደርገዋል። ስለዚህ በያላችሁበት ጸሎት እንዲቀጥል እንመክራችኋለን። አንድ ቀን ደግሞ ጸሎት ቤታችን ተከፍቶ በአደባባይ ይህንን ጸሎት ይህንን ምስጋና አብረን ተያይዘን አደባባዩን ሞልተን እግዚአብሔር በሰጠን ነፃነት በምድራችን ሰላም ሰፍኖ በዚህ በሰጠን ሰላምና ደስታ ጌታን እንደምናመልክ እናምናለን። ይሄ ኮሮና ይነሳል። ይሄ ችግር ይወገዳል። ፈተና ሁሉ እንደሚያልፍ ጌታ ተናግሯል። ስለዚህ በጌታ እንታመናለን። እምነታችሁ የጸና ይሁን። አምልኮ የጀመራችሁ በየቤተ እምነቱ በታወጀው መሰረት ሊሆን ይችላል። በካውንስሉ ግን የታወጀ ነገር የለም። ካውንስሉ ከመንግስት ጋር እየተነጋገረ ነው። እግዚአብሔር ከፈቀደ እንደተፈቀደልን በአዋጁ መንፈስ እየተመላለስን እስክናሳውቃችሁ ድረስ በትዕግስት እንድትጠብቁ በአዋጁ መንፈስ እንድንመላለስ አደራ እላለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ።
ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሶቻችንን እንከፍትና የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ያለውን ቃል አንብበን ሁላችንም እንጸልያለን። እንደዚህ ይላል ቃሉ። ያን ጊዜ ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። እንጸልያለን። እግዚአብሔር መልካም ነው። ሁላችንም እንጸልያለን። እግዚአብሔር ለምድራችን ሰላም እንዲያደርግ፣ ለቤተ ክርስቲያን ሰላም እንዲያደርግ፣ በየትኛውም ሁኔታ ውስጥ ብንሆንም መልካም የሆነው እግዚአብሔር፣ ሰላም የሆነው ኢየሱስ እንደ ቃሉ ነውና ሰላም ለእናንተ ይሁን አላቸው ተብሎ እንደተጻፈ እግዚአብሔር ለምድራችን ሰላም ያድርግ። አምላካችንና አባታችን እግዚአብሔር በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ሰዓት የምስጋናን መስዋዕት ይዘን በፊት እንቀርባለን። ሁላችን አንደበታችንን በምስጋና እንከፍታለን። በጌታ በኢየሱስ ክርስቶስ ስም አምላካችን እግዚአብሔር ክብር ሁሉ ላንተ ይሁን። እግዚአብሔር የዘላለም አምላክ እናመሰግንሃለን። አንተ በሁሉ ትክክል ስለሆንክ፣ አንተ በሁሉ ጻድቅ ስለሆንክ፣ አንተ በሁሉ መልካም ስለሆንክ፣ ደግሞ ሰላም ይሁንላችሁ ስላልከን፣ ለምድራችን ሰላም ስለሚሆን፣ በሰሜን ሰላም ስላወጅን፣ በምዕራብ ሰላምን ስላወጅን፣ በደቡብ ሰላምን ስላወጅን፣ በምስራቅ ሰላምን ስላወጅን፣ ደግሞም ስለሆነልን እግዚአብሔር የዘላለም አምላክ ለቤተ ክርስቲያን ሰላም ስለሆነ፣ ለአባቶች ሰላም፣ ለወጣቶች ሰላም፣ ለታዳጊዎች ሰላም ስለሆነልን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንደበታችንን በምስጋና እንከፍታለን። እግዚአብሔር አንተ ጻድቅ ነህ፣ በስራ ደግሞ ትክክል ነህ። እግዚአብሔር የዘላለም አምላክ እንደ ፈቃድህ በኢየሱስ ስም እንድትመራን እንጸልያለን። ስለዚህ council እንጸልያለን።
በዚህ ስላለው ህብረት እንጸልያለን። በዚህ ስላለው አገልግሎት እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ የሚያስፈልጋችሁን ሁሉ እርሱ ያውቃል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በሚያስፈልገን ነገር ላይ በሙሉ እጅ እንዲዘረጋልን እንለምንሃለን። በረከትህ በዚህ እንዲሆን እንለምንሃለን። ሰላምህ በዚህ እንዲሆን እንለምንሃለን። ረፍትህ በዚህ እንዲሆን እንለምንሃለን። ጉብኝትህ በዚህ እንዲሆን እንለምንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሁን በጅምር ላይ ያሉትን ስራዎች በሙሉ እግዚአብሔር የዘላለም አምላክ ሆይ አንተ ወደ መከናወን እንድታመጣን፣ አቅም እንድትሰጠን፣ ጉልበት እንድትሰጠን፣ ጥበብ እንድትሰጠን፣ ማስተዋል እንድትሰጠን እግዚአብሔር የዘላለም አምላክ ሆይ ተያይዘን ይህንን council ማገልገል እንድንችል አንተ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። የተጀመሩ ስራዎችን እግዚአብሔር የዘላለም አምላክ በፊት እናኖራለን። በጌታ በኢየሱስ ክርስቶስ ስም አንተ ፍሬያማ እንድታረገን እግዚአብሔር የዘላለም አምላክ ሆይ የፍሬ ዓመት እንድታረግልን፣ የፍሬ ዘመን እንድታረግልን፣ የሚባክን ጊዜ እንዳይኖረን የሰጠንን ኃላፊነትና አደራ እግዚአብሔር የዘላለም አምላክ በአግባቡ መወጣት እንድንችል አንተ አቅም እንድትሰጠን መለኮት የሆንክ እግዚአብሔር አንተ እንድትረዳ እንድታግዘን በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ነገር ክብር ላንተ ይሁን። ስለ ሰማን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።
በሰማያት የምትኖር
አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለም አሜን።
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ዕለት ዕለት ይጨምርላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።